የአዲስ አበባ ከተማ አስተዳደር ለመምህራን የጋራ መኖሪያ ቤት ዕጣ የማውጣት መርሃ ግብር አካሂዷል። ከተማ አስተዳደሩ የመምህራንን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት በየወቅቱ የተለያዩ እርምጃዎችን ሲወስድ የቆየ ሲሆን፣ ከዚህ በፊት ለመምህራን ተላልፈው የነበሩና በተለያዩ መልኩ በሕገ ወጥነት ተይዞ የነበሩ 435 የጋራ መኖሪያ ቤቶችን ለመምህራን በዕጣ እንዲተላለፉ አድርጓል። የቤቶቹ ዕጣ አወጣጡ የመምህራኑን የአገልግሎት ዘመን ታሳቢ በማድረግ በፍትሐዊነት የተከናወነ ስለመሆኑም ተገልጿል። ከዚህ በፊት ለመምህራን ተላልፎ ከነበሩ 5000 የጋራ መኖሪያ ቤቶች መካከል ውል ሳይፈጸምባቸው የቆዩ 435 ቤቶችን በማጣራት በዕጣ ለቤት ዕድለኞቹ መተላለፉንም ከንቲባ አዳነች አቤቤ ገልጸዋል።
ከዚህ በፊት በክራይ መልክ ለመምህራኖች ቀርቦ የነበረው 5000 ቤት ባለቤት የመሆን መብት እንዲከበርና በሽያጭ እንዲተላለፍላችሁ ተደርጓል። በዛ ውስጥ ደግሞ በመልካም አስተዳደር ጥያቄ ታይቶ ሲጣራ ቆይቶ የተገኘው 430 ቤት አሁን ዕጣ ሊወጣ ነው። ይህንን አካሄድ መሄድ ያስፈለገው ከሁሉ በላይ የሁሉንም የቤት ጥያቄ በአንዴ መመለስ ባንችል እንኳን በአሰራር ግልጸኝነት ወደፊትም የቤት አቅርቦታችን እየጨመረ ሲሄድ ለመምህራኖቻችን ተገቢውን ትኩረት እንደምንሰጥ፣ ሀብቶቻችንን በግልጸኝነትና በፍትሐዊነት ለተገቢው ማስተላለፍ ተገቢ ነው የሚለውን መልእክት ለማስተላለፍ ጭምር ነው።
የመኖሪያ ቤት አቅርቦት የመምህራን ብቻ ሳይሆን የበርካታ የከተማዋ ነዋሪዎች ጥያቄ ነው ያሉት ከንቲባ አዳነች አቤቤ፣ የመኖሪያ ቤት ጥያቄን መንግስት ብቻ መመለስ የማይችል በመሆኑ የተለያዩ የቤት አቅርቦት አማራጮች መቀመጣቸውንና ከዚህ ውስጥ አንዱ በሆነው በማህበር ተደራጅቶ ቤት የመገንባት አማራጭ መምህራን ቅድሚያ ተጠቃሚ እንዲሆኑ መወሰኑንም ገልጸዋል።
ቤት ለመምህራኖች ብቻ ሳይሆን አጠቃላይ ለከተማ ነዋሪዎቻችን ዋነኛና አንገብጋቢ ጥያቄ ነው። ቤት መንግስት እየገነባ በርካታ ጥያቄዎችን ለመመለስ ጥረት አድርጓል። እንደምታዩት የቤት ጥያቄና እየቀረበ ያለው ቤት ፍላጎት ደግሞ አልተጣጣመም። ስለዚህ መንግስት ብቻ ቤት እያቀረበ የህዝቡን ጥያቄ መመለስ አይቻልም። በተለያየ መንገድ እንዴት አድርገን ነው የቤት አቅርቦትን መጨመር የምንችለው የሚል አማራጮችን የከተማው አስተዳደር አጥንቶ ተግባራዊ እያደረገ ነው። ከዛ ውስጥ ደግሞ ተጠቃሚዎች አሁንም አንጋፋ ሆናችሁ ከፊት የተሰለፋችሁት መምህራኖች ናቸው። ሰሞኑን ገና ሳትቆጥቡ እንድትደራጁ በተለየ ሁኔታ ውሳኔ የወሰንበት የእናንተን ጥያቄ ነው። እጃችሁ ከደረሰ እናንተም በሚገባ የመብቱ ተጠቃሚ ለመሆን ትቆጥባላችሁ፣ ትዘጋጃላችሁ የሚል እምነት ስላሳደርን ነው።
መምህራን በማስተማር ያላቸው የቆይታ ዘመን ዋነኛ መስፈርት ሆኖ በዕጣው ውስጥ በፍትሐዊነት መካተታቸውን የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ተናግረዋል።
ፍትሐዊ በሆነ መልኩ ለሁሉም መምህራን እንዲገኝ፣ ለሁሉም መምህራን እድሉን እንዲያገኙ በማድረግ እስከ 9 ዓመት ላሉ መምህራን 81 ቤቶች፣ ከ10 እስከ 20 የስራ ልምድ ያላቸው ወይም አገልግሎት ያላቸው መምህራን 83 ቤቶች፣ ከ21 እስከ 34 ዓመት አገልግሎት ላላቸው 91 ቤቶች፣ ከ35 በላይ ለሚገኙ ደግሞ 82 ቤቶች፣ ለአካል ጉዳተኞች 48 ቤቶች እንዲሁም ለሴቶች መምህራን ደግሞ 50 ቤቶች ተደልድለው በፍትሐዊነት ለእናንተ በዛሬ በሚወጣው መርሃ ግብር ላይ ፍትሐዊ በሆነ መልኩ ለማስተላለፍ ቅድመ ዝግጅት ተጠናቋልና መልካም ዕድል፣ እንኳን ደስ ያላችሁ ለማለት እንወዳለን።
የከተማ አስተዳደሩ ትውልድን የሚቀርጹ መምህራን ማህበራዊና ኢኮኖሚያዊ ተጠቃሚነታቸው እንዲረጋገጥ በተለያየ መልኩ ድጋፍ እያደረገ መሆኑን የተናገሩት ደግሞ የመምህራን ማህበር ፕሬዚዳንት አቶ ድንቅዓለም ቶሎሳ ናቸው።
መምህራን የቤት ጥያቄ ምላሽ ለማስገኘት በአንድ የኮንዶሚኒየም ዕጣ ላይ መታጠር የማያዋጣ መሆኑን በመረዳት በየወቅቱ የሚመጡ አማራጮችን መጠቀም አስፈላጊ ነው። በቅርቡ የወረደው በህብረት ስራ ተደራጅቶ መገንባትም የዚሁ አንዱ ውጤት ነው። ማህበራችን የምሁራን ማህበር እንደመሆኑ ሰላማዊና ምሁራዊ በሆነ መንገድ ከሚመለከታቸው አካላት ጋር የመምህራንን ጥያቄ ለማስመለስ ከፍተኛ ጥረት በማድረግ ላይ ይገኛል። ዛሬ የምታዩት ተግባርም የዚሁ አንድ ውጤት ነው።
የአዲስ አበባ ከተማ አስተዳደር የመምህራንን ተጠቃሚነት ለማረጋገጥ በተለያየ መልኩ ድጋፍ እያደረገ መሆኑን የተናገሩት ከንቲባ አዳነች አቤቤ የመምህራን ትልቁ ስኬት ትውልድን ቀርጾ ለውጤት ማብቃት በመሆኑ መምህራን በዚህ ረገድ የሚጠበቅባቸውን በትጋት መወጣት እንዳለባቸው ተናግረዋል።